ዛሬ እስኪ አንድ ጥያቄ ልጠይቃችሁና ሴት ልጅ ከባሏ ስትለያይ በጣም ያምርባታል ይባላል እና ከባሏ ጋር ስትኖርስ ምንድን ነው እንዲያምርባት ሽቅርቅር ፏ ድምቅ እንድትል የሚከለክላት ምንድን ነው? እስኪ ይህ ጥያቄ መልሱልኝ። እኔ ብዙ ጊዜ ስለማይገባኝ ነውና። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ጓደኞች ያው ረመዳን 2 ወር ነው የቀረው፣ ባልሳሳት 2 ወር ከምናምን ቀን የቀረውና አላህ በሰላም ያድርስን ለሻህሩ ረመዳን። ጊዜው ግን እንዴት እንደሚሮጥ ልነግራችሁ አልችልም። ወላሂ እድሜያችን በዚሁ ልክ ነው የሚሮጠው። በቃ እድሜያችን ሳናስበው ቅርጥፍጥፍ አድርገን እየበላን ነው። በተለይ በተለይ አረብ ሀገር የምትኖሩ ሴቶች የዛሬ አመት ገብቼ አገባለሁ፣ የዛሬ 2 አመት ቤቴን ጨርሼ ውሃ ልክ ምን የሆነ ነገር ብቻ ዱንያ is ኮተት ናት። በነገራችን ላይ ዱንያ መቼም አትሞላምና እዚህ አጋጣሚ የዛሬ አመት እገባለሁ፣ የዛሬ 6 ወር እገባለሁ፣ የዛሬ 5 ወር እገባለሁ እያላችሁ ብቻ ገንዘብ አይደለች ዱንያ በላ አይደለች ገደል ናት። በነገራችን ላይ አትሞላም። የሰው ፍላጎት አይሟላም። የሰው ፍላጎት ገደብ የለውም፣ ልክ የለውም። እና የሆነ ነገር ዛሬ ብታሳኩ ቀጣይ ደግሞ የሆነ ነገር መኪና ብትገዙ ቀጣይ አመት ደግሞ G+ ምናምን ቪላ ፎቅ እያላችሁ ብቻ እንደዚህ እያላችሁ እድሜያችሁን የምትገሉ የአረብ ሀገር እህቶቼ ገንዘብ የሚያታልላችሁ፣ እኛ ሴቶች ገንዘብ በጣም ነው የሚያታልለን። እና በዚያው ልክ ደግሞ ይሄን አሳክቼ፣ ይሄን አድርጌ፣ ይሄን ፈጥሬ፣ ይሄን ወርጄ፣ ይሄ ወጥቼ የምንላት ነገር አለች። እና በተለይ ያላገባችሁ ሴቶች በጣም እንድታስቡበት ፈልጋለሁ። ያላገባችሁ ሴቶች ሀገራችሁን ገብታችሁ ልጅ እንድትወልዱ ፈልጋለሁ። እኛ ሴቶች በተፈጥሮ የተሰጠን ጊዜ ገደብ አለ ለመውለድ ማለት ነውና ጊዜያችን ብንጠቀምበት እላለሁኝ። ምክንያቱም አብዛኛው እድሜያችን አረብ ሀገር ላይ ስለምንጨርስ ሀገር ግን ከገባን በኋላ የመውለድ እድላችን ከ100 95% የወረደ ነው። በነገራችን ላይ 95%፣ ምክንያቱም ወይ ሁለት ወይ ሶስት ወይ አራት ከዛ በላይ መውለድ አይችሉም። አረብ ሀገር የሚሰሩ ሴቶች በነገራችን ላይ በጣም ነው የሚደክሙት። ፎቅና እኔ አሁን ሁለት ወልጃለሁ። ከዚህ በኋላ ባልወልድ ደስታዬ ነው። በቃ አልቻልኩም። በጣም ደከመኝ። ወላሂ በጣም ነው የደከመኝ። 7 አመት ሙሉ ፎቅና ምድር የሰራሁበት ወገቤ አሁን እንዴት እንደሚንቀጠቀጥ ልነግራችሁ አልችልም። መታችሁ ደግሞ ምርጥ የሚያረሳችሁ ሰው ከሌለ፣ ምርጥ የሚንከባከባችሁ ሰው ከሌለ በቃ ትሾቃላችሁ አልኳችሁና ወደ መጣሁበት ጉዳይን ትቼ ወደ ሌላ ገባው መሰለኝ። የረመዳን እቃ መግዛት የምትፈልጉ ሰዎች ስልክ ቁጥሬ እዚህ ላይ አለ። የዛሬ አመት እንግዲህ አራስ ነበርኩኝ እኔ ወልጄ ልጄንም እንግዲህ አሁን በእግሩ ለመሄድ እየሞከረ ነው። ማሻአላህ። እኔም ወደ ስራዬ ተመልሻለሁ። የፈርኒቸር እቃዎች፣ የብፌ እቃዎች፣ አረቢያን መጅልሶች፣ የተለያዩ እቃዎች በጣም discount ወርዷል በዚህ ሰዓት ማለት ነውና ቅናሽ አድርጓል። ያው መግዛት የምትፈልጉ ሰዎች ካላችሁ አናግሩኝ ማለት ነው። እንግዲህ ረመዳንም እየደረሰም ስለሆነ የፈረንጆች አዲስ ዓመትም እየተቃረበ ሊገባ እየተቃረበ ስለሆነ እቃ በጣም እየቀነሰ ነው እና በዚህ አጋጣሚ አሪፍ አሪፍ እቃዎች፣ አሪፍ አሪፍ የቤት እቃዎች ቤት ብትይዙ ብዬ እመክራለሁኝ። በነገራችን ላይ እቃ መግዛት የመሰለ ነገር እንደሌለ ልነግራችሁ እወዳለሁ። እኔ የዛሬ ስንት አመት ነው? 4 አመት ነው። አሁን ረመዳን ሲመጣ ነው እኔ ከዱባይ ወደ ሀገር ቤት የገባሁት። 3 አመት ከምናምን በቃ የዛሬ 3 አመት ከምናምን የገዛኋቸው እቃዎች ጥንካሬያቸው ብትሉ፣ quality ያቸው ብትሉ፣ በዛ ላይ ደግሞ 500፣ 600 የተገዙ እቃዎች አሁን ላይ እስከ 3000 ናቸውና እቃ ብትገዙም እናንተ ተጠቃሚዎች ናችሁ። በነገራችን ላይ ትጠቀማላችሁ። እቃ ይጨምራል እንጂ አይቀንስም። እናንተ ደግሞ ባስቀመጣችሁት ልክ ባትጠቀሙት እንኳን ሲቸግራችሁ ትሸጡታላችሁ ማለት ነው። እቃ ብር ልከው እቃ የሚያስገዙ ሰዎች እኔ በጣም ነው የምደግፋቸው የማበረታታቸው ማለት ነው።
ሲቸግራቸው አውጥተው ይሸጡታል፣ መጠቀም ካልፈለጉ እንኳን ማለት ነው። የፈርኒቸር እቃ አሰርተው ቤታቸው የሚያስገቡ ሰዎች ካልፈለጉት ብር ነው ይሸጡታል። ገባችሁ? እና እንደዛ እላችኋለሁ። ከ3 ወር ምናምን በኋላ ወደ ስራዬም ተመልሻለሁ። አልሐምዱሊላ። እንግዲህ የሰው ልጅ የተፈጠረው ለመሞት ስለሆነ ሀዘንም ብዙ አያስፈልግም። እኛ ተጽናንተናል። እናቴ ግን መጽናናት አልቻለችም ጓደኞቼ። እኔም ያለሁት ገጠር ነው። ሰሞኑ አዝመራ እየተሰበሰበ ስለሆነ እዛ ነው ያለሁት። አንዳንዴ እናታችሁን የምታጽናኑበት ቃል ታጣላችኋ። ወላሂ እስኪ አባት ሞቶባችሁ ያውቃል? እናታችሁ እንዴት ብላችሁ ነው የምታጽናኗት? እናቴ ለእሷ ብዬ እኔ ይኸው ገጠር ሙሉ ለሙሉ ገጠር ተጠቃልዬ ገብቻለሁ ማለት ይቻላል። አንዳንዴ ነው ወደ ቡታጅራ የምሄደው፣ ወደ ከተማ ማለት ነው። እና በቃ ታስታውሰዋለች። ወደዛም ስትሄድ ከብቶችም ሲወጡ ከብቶችም ሲገቡ የሆነ ሰው ስታይም ሰው ሲመጣ ምን በቃ ሁሌ ስራዋ ማልቀስ ነው። ማልቀስ ማልቀስ ማልቀስ። እና እስኪ እናታችሁን የምታጽናኑበት ቃል ምንድን ነው ጓደኞቼ? እና ዛሬ ይሄ እቃ በነገራችን ላይ ወደ ሀዋሳ ነው የሚሄደው። የሁለት ልጆች እቃ ነው። ሁለት ልጆች ነበሩ ያስገዙኝ ማለት ነው። ይሄኛው እቃ የአንደኛዋ እህቴ ነው። የአንደኛዋ ደግሞ ቪዲዮ ስለረዘመብኝ ነው፣ በቀጣይ አሳያችኋለሁ። ይሄ ብረት ድስት 7500 ነው የሚገዛው ማለት ነው። ምርጥ quality ብረት ድስት ነው። በዚህ አጋጣሚ ያው የእቃዎቹ ዋጋ ያልነገርኳችሁ ይሄ እቃ ከተገዛ ትንሽ ቆየት ስላለ ነው። አባቴ ከመሞቱ በፊት የቀረጽኩት ቪዲዮ ስለሆነ ነው ዋጋውን ያልነገርኳችሁ ማለት ነው። እና በዚህ አጋጣሚ የመዳም ቅመሞች፣ የአረብ ሀገር እህቶቼ ገንዘባችሁን ያዙ፣ ብራችሁን ያዙ፣ እቃ ግዙ፣ ወርቅ ግዙ፣ ሰብስቡ ማለት ነው። እሺ፣ እና እንደዛ ነው የምላችሁ። ብርጭቆ በሁለት አይነት color ነው ያለችኝ፣ በሁለት አይነት ዲዛይን ማለቴ ሁለቱም ኩቦ ነው። Color ኣቸው ብቻ ነው የሚለያየው እዚህ ጋር ማለት ነው። በጣም አዳዲስ እቃዎች ገብተዋል። ይህ እቃ በራሴ ምርጫ ነው የገዛሁት። ይሄኛው ደግሞ የከሰል ማንደጃ ነው። በተለይ ቻክ ቤት የምትኖሩ ሰዎች ወይም ደግሞ በቃ የብሎኬት ቤት በመኖሪያ ቤታችሁ ጭስ ምናምን እንዳይነካው ከፈለጋችሁ ከሰል በዚህ አግብታችሁ በፈለጋችሁት ቦታ ማስቀመጥ ትችላላችሁ። እቃው ደስ ስለሚል ስለሚያምር ማለት ነው። የከሰል ማንደጃ ነው። ዋጋው 3500 ብር ነው። ይሄኛው ደግሞ ስቶቭ ነው። ባለ አንድ ስቶቭ የኤሌክትሪክ ማለት ነው። Touch ነው እና በመኝታ ክላሳችሁ አንዳንድ ቦታ ላይ መስራት ትችላላችሁ ማለት ነው። ያው ለባለ ትዳር እንኳን አትሆንም፣ በጣም ትንሽ ናት። ለላጤዎች ግን በፈለጉት ቦታ አልጋቸው ላይ ተኝተው እንኳን መስራት የሚችሉባት ስቶቭ ናት። ቀልጠፍጠፍ ያለች ማለት ነው። ይሄ እቃ በገዛውበት ሰዓት በጣም ተወዶ ስለነበረ እኔ አሁን ያለበት ዋጋ ነው ቀንሷል ወይም ደግሞ discount አድርጓል የምላችሁ። ይሄኛው ደግሞ ምንድነው? ሰንበሊጥ ነው ምንድነው የሚባለው? ስሙ ጠፋኝ። እንትን ነው፣ የሲኒ መፈረሻ ነው፣ ግን ስጨርሱት ጠቅልላችሁ የምታስሩት ማለት ነው። ሰንበሊጥ ነው ምንድነው የሚባለው ስሙ? ብቻ አረንጓዴ በጣም የሚያምር artificial የሲኒ መጎዝጎዣ ማለት ነው። ልክ ስትጨርሱ።